الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራም ተከታታዮች፣ በየትኛውም የዓለም ዳርቻ ያላችሁ እንደምን አላችሁልኝ? ሰላማችሁ ብዝት ይበል። ዛሬ አንድ ቁም ነገር ላስታውሳችሁ መጥቻለሁ። እሱም ምንድነው? አላህን ሱብሓነሁ ወተዓላ በብዛት ማውሳት። አላህን ሱብሓነሁ ወተዓላ ሁሌ ማውሳት ከሚጠቅማቸው በርካታ ጥቅሞች መካከል ሶስቱን ልነግራችሁ ነው የመጣሁት። በጣም ወሳኝ ናቸው፣ ይጠቅሟችኋል ብዬ ያሰብኳቸውን፣ አላህ ሱብሓነሁ ወተዓላ ፊታችን እንዳበራልን፣ አላህ ሱብሓነሁ ወተዓላ ወንጀላችን እንዲምርልን ከሚጠቅሙ ነገሮች መካከል ዚክር ማብዛት ነው። ከነዚህ ይህን ካደረግን፣ ዚክር ካበዛን ከሚጠቅማቸው ጥቅሞች ሶስቱ ልጠቁማችሁ ነው የመጣሁት። ዚክር የሚያበዛ ሰው፣ አላህ ሱብሓነሁ ወተዓላን ማስታወስ የሚያበዛ ሰው፣ በብዛት አላህን የሚያወሳ ሰው ከሚጠቅማቸው ጥቅሞች ሶስቱን። አንደኛ፣ አላህ ሱብሓነሁ ወተዓላ ፈላህ እንዲወጣ ያደርገዋል። ሰውየውን ነጃ እንዲወጣ ያደርገዋል ከማንኛውም አይነት በላ። ሁለተኛ፣ ምህረትን ይለግሰዋል አላህ ሱብሓነሁ ወተዓላ። ሶስተኛ፣ አጅር ያገኛል ሰውየው። እነዚህን ቁርአናዊ ምሳሌ ጠቅሼላችሁ እናወራለን ኢንሻአላህ። አናስረዝምም፣ አጭር ነች። መጀመሪያ አላህ ሱብሓነሁ ወተዓላ በቁርአን ላይ በሱረቱል አሕዛብ إن المسلمين والمسلمات والمؤمنين والمؤمنات እያለ የሙስሊሞችን ሲፋ ዘርዝሮ መጨረሻ ላይ ምን ይላል? والذاكرين الله كثيرا والذاكرات ይላል። እነዛ አላህን ሱብሓነሁ ወተዓላ በብዛት የሚያወሱ ወንዶችና የሚያወሱ ሴቶች፣ ሁሉም በጾታ እኩል አላህን ሱብሓነሁ ወተዓላ የሚያወሱ አካሎች أعد الله لهم مغفرة وأجرا عظيما ይላል። አላህን በብዛት የሚያወሳ ሰው፣ አላህን ሱብሓነሁ ወተዓላ የሚያስታውስ ሰው أعد الله له مغفرة፣ መግፊራ መሀርታ ተዘጋጅቶልሃል። ለሰራኸው ወንጀል መማሪያ መግፊራ ሚነላሂ ሱብሓነሁ ወተዓላ፣ ከአላህ ሱብሓነሁ ወተዓላ መሀርታ ተዘጋጅቷል። ወአጅረን ዐዚማ፣ እጅግ ትልቅ የሆነ ግዙፍ የሆነ ከአላህ ሱብሓነሁ ወተዓላ በኩል አጅር ምንዳ ተዘጋጅቷል። አያችሁት? ምን የሚያደርግ? ዚክር የሚያበዛ ሰው። والذاكرين الله كثيرا والذاكرات፣ ከወንዶችም ከሴቶችም አላህን ሱብሓነሁ ወተዓላ ማውሳት የሚያበዙ ይሄ ምንዳ ተዘጋጅቶላቸዋል። ተማም። ሶስተኛ ጥቅሙ አላህን ሱብሓነሁ ወተዓላ ማውሳት ከሚጠቅማቸው ጥቅሞች ሐታ ዕንደ ሊቃኢል ዐድው፣ ጠላት ጋር እንኳ ስንገናኝ ፈላህ መውጫችን በጦር መቀነጣጠስ ሳይሆን በዋናነት ዚክር ማድረግ ነው። አላህን ሱብሓነሁ ወተዓላ እያስታወሰ የገባ ሰው አይዋረድም። يا أيها الذين آمنوا إذا لقيتم فئة فاثبتوا ይላል ቁርአን። እናንተ ሰዎች ሆይ የሆኑ ግሩፖችን ጠላቶችን ካገኛችሁ فاثبتوا ተረጋጉ፣ እዛው ሰባት ይኑራችሁ። واذكروا الله كثيرا لعلكم تفلحون። አላህን ሱብሓነሁ ወተዓላ በብዛት አውሱ። واذكروا الله ብቻ አላለም፣ كثيرا፣ አላህን ሱብሓነሁ ወተዓላ በብዛት አውሱ ምን ትሆኑ ዘንድ? لعلكم تفلحون፣ ከጠላቶቻችሁ ነፃ ትወጡ ዘንድ ይላል። አያችሁት ወንድሞቼ እህቶቼ፣ ዚክር ማድረግ በጥቅሙ حتى عند لقاء العدو፣ ጠላት ጋር እንኳ ሁነን አላህን ሱብሓነሁ ወተዓላ ማውሳት አለብን። እነዚህ ጥቅሞች አሉት። ምህረት ያስገኛል። ታላቅ አጅር ምንዳ ያስገኛል። ፈላህ ነጃህ መውጫ ነው አላህን ሱብሓነሁ ወተዓላ ማስታወስ። ስለዚህ ወንድሞቼ እህቶቼ ዚክር እናብዛ። አላህን ሱብሓነሁ ወተዓላ የሚያወሳ ሰው ሸይጣን አይቀርበውም። አላህን ሱብሓነሁ ወተዓላ በብዛት የሚያወሳ ሰው ፊቱ ያበራል። አላህን ሱብሓነሁ ወተዓላ በብዛት የሚያወሳ ሰው ስለ ሞት ያስታውሳል። አላህን ሱብሓነሁ ወተዓላ በብዛት የሚያወሳ ሰው ሰውን አይዞልምም። አላህን ሱብሓነሁ ወተዓላ በብዛት የሚያወሳ ሰው በሰው ዕርድ ላይ በሰው ክብር ላይ አይሄድም። አላህን ሱብሓነሁ ወተዓላ የሚያወሳ ሰው ሰዎችን አያማም። አላህን ሱብሓነሁ ወተዓላ የሚያወሳ ሰው ሰዎችን አያማም፣ ሰዎችን አይወነጅልም፣ በሰዎች ሐቅ ላይ አይሄድም። አላህን ሱብሓነሁ ወተዓላ የሚያወሳ ሰው ማላያዕኒ አያበዛም። አላህን ሱብሓነሁ ወተዓላ የሚያወሳ ሰው ለሰዎች ወንጀል መነሻ አይሆንም። አያችሁት? እነዚህ አይነት ጥቅሞች አሉት። በጣም በርካቶች ናቸው። ለዛሬ ይህን ይበቃናል። አላህን ሱብሓነሁ ወተዓላ እናውሳ። ከዚክሮች ሁሉ ትልቁ ቁርአን መቅራት ነው። ቁርአን እናብዛ። ዚክር ሱብሓነላህ ከሌሎች የዒባዳዎች ለየት የሚያደርገው ነገር ዚክር ምንድን ነው? አላህን ሱብሓነሁ ወተዓላ ማውሳት ከሌሎች የዒባዳ ክፍሎች የሚለየው ነገር ምንድን ነው? ቦታ አይፈልግም፣ ገንዘብ አይፈልግም፣ እውቀት አይፈልግም፣ የተለየ እስቲዕዳድ ወይም ደግሞ ጅሁድ አይፈልግም።
ቦታ የተመረጠ አይፈልግም። በየትኛውም ሓላችን ተኝተንም ቁጭ ብለንም እየተንቀሳቀስንም እየሰራንም ሱብሓነላህ ወልሐምዱሊላህ ወላሁ አክበር ላኢላሃ ኢለላህ፣ ቁርአን ከሐፈዝን መቅራት በየትኛውም ሓላችን። ስለዚህ ውዱ ማድረግ ላይ ይጠበቅብን ይችላል። ኻስ የሆነ ቦታ፣ ኻስ የሆነ ጊዜ፣ ኻስ የሆነ ነገር የተዘጋጀለት ነገር የለም። በየትኛውም ሓላችን አላህን ሱብሓነሁ ወተዓላ ማውሳት እናብዛ። ምን ለማግኘት? ፈላሕን፣ መግፊራን፣ አጅርን ለማግኘት ይችን ለማለት ነው። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወዓላ አሊሂ ወሰሕቢሂ አጅማዒን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።